ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። አብራችሁ ስላላችሁ በጣም ከልብ እናመሰግናለን።
አዎ።
ውሎ መሽቷል። ይሄ ድባብ ደግሞ የእሱ አንደኛው ክፍል ነው።
አዎ።
ከፎቶ መልስ ደግሞ እንዲህ ልንጨዋወት እዚህ ቦታ ላይ ተገኝተናል።
አዎ፣ እንግዲህ ይሄ ቦታ በወዳጅነት አደባባይ ካሉ እጅግ ውብ ቦታዎች መካከል አንዱ ነው። በተለይ ደግሞ ማታ ሲሆን ቀደም ሲል እንዳልናችሁ የተፈጥሮ ውበት አለ፣ ሰዎች ለፍተው ያስዋቡት ነገር አለ። በተጨማሪ ደግሞ ቴክኖሎጂን ተጨምሮ እንደዚህ አይነት የራሱ የሆነ መልክን ይፈጥራል። በጣም አስደሳች ነው።
አዎ፣ ነገሮች መጣመር አለባቸው።
እውነት ነው።
ተፈጥሮን ብቻ መያዙም ተገቢ ሊሆን ይችላል።
አዎ፣ ፍጹም ነው ተፈጥሮ።
ፍጹምም ስለሆነ እሱ ላይ ደግሞ ነገሮችን ጨምሮ እንደው እንዲመች ማድረግም በጣም ተገቢ ነው። ምክንያቱም የሚፈጠሩት ነገሮች ለውበት ለሰው ሲባሉ የሚሰሩ ስለሆነ እዚህ የተመለከትነውም ያንን ነው። በጣም እኛ ደስ ተሰኝተን የተመለከትነውን በሙሉ እያስመለከትን ከእናንተ ተመልካቾቻችን ጋር ምሽቱን እያሳለፍን ነው። ገና ደግሞ የሚታይ በጣም የሚያምር ነገር አለ። እሱንም እያደረስን ቆይታ እናደርጋለን። ተመችቶሻል ውሎ?
በጣም። ቀን ሰዎች ነበሩ። በእርግጥ ግን ከሆነ ከ11 ሰዓት 11 ተኩል በኋላ ደግሞ በጣም ብዙ ሰው ይመጣል። የብዙ ሰው ማረፊያ፣ የብዙ ሰው መተንፈሻ እንደሆነ ማንሳት ይቻላል። ስለዚህ በአዲስ አበባ በትልቋ ዋና ከተማ በአህጉር አቀፍም በዓለም አቀፍም በፖለቲካውም በኢኮኖሚውም ስምና ድርሻ ባላት ከተማችን መካከል እንደዚህ ያለ ክፍት አረንጓዴ ቦታ መኖሩ በጣም አስደሳችና ትልቅ ነገር ነው።
አዎ፣ ይህንን የተመለከቱ ሰዎችን በሙሉ እዚህ ቦታ መጥተው ራሳቸውን ለማፍታታት ለመዝናናት እየሞከሩ ነው። ደግሞ ከህፃን እስከ አዋቂ ነው እዚህ የሚመጣው። ምክንያቱም ተገቢ ቦታ ስለሆነ ቤተሰብ ቢመጣ የተሻለ ጊዜ የሚያሳልፍበት ስለሆነ ደግሞ ከማዕከል አንጻር ካየነው ቦታውንም ካሰብነው ሸራተን ፊት ለፊት ነው፣ አዲስ አበባ ማዕከል ላይ ነው ብንል ብዙዎች መድረስ የሚችሉበት ቦታ ስለሆነ እንደው እድልና አጋጣሚ ሲፈጠርላችሁ ግድ የለም ብቅ በሉና ወኩም አለ፣ ስፖርቱም አለ፣ አረፍ ብሎ ፎቶ መነሳቱም አለ፣ ምግብና መጠጡም ከፈለጋችሁ ተሟልቷል።
አዎ፣ ስንሰማ በጣም ደስ ካሉኝ ነገሮች መካከል አንዱ ወደ 6000 የሚሆኑ ዛፎች ንቅለ ተከላ ተደርጎላቸዋል። የተለያየ እንግዲህ ተፈጥሯዊ ባህሪ ያላቸው እሱን ባህሪ ተከትሎ የተደረገ ነውና በየቦታው ቀደም ሲል ቀን እንዳሳየናችሁ ዘንባባው አለ፣ ሌሎች ሌሎች ነገሮችንም ማንሳት ይቻላል። የሚደረገውም እንክብካቤ ደግሞ የሚገባው ነው። ስለዚህ ቀደም ሲል እንዳለው ጊዜና አጋጣሚ ስመቻችላችሁ ኑ ማለት እንፈልጋለን።
ማህሌትና ሀሰን አብረናችኋለን። ቆይታችን እያጋራን በጋራ ቆይታ እናደርጋለን። ደግሞ ሌላ ቦታ እንገናኝ።
እውነት ነው።
እንመለስ።
በደንብ።
እሺ፣
መልካም ጊዜ።
ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። እንደዚህ ያማረውን የምሽት ድባቡን ደግሞ እናካፍል ብለን እዚህ ቦታ ተገኝተናል። ደስ የሚል ጊዜ እያሳለፍን እንገኛለን።
አዎ፣ እንግዲህ ቀደም ሲል እንዳልናችሁ በቀኑ የተለያዩ ቦታዎች እየሄድን የቀኑን ውበት አይተናል። ምሽት ላይ ደግሞ በጣም ብዙ ሰዎች የሚመጡት ይሄንን ከጀርባችን ያለውን ስሜትና መሰል ነገሮች ለመካፈል ነው። ስለዚህ እኛም ሻያችንን ይዘን ከሰዎች መካከል አብረን አለን።
አዎ፣ ይሄ ድባብ ምሽት 1 ሰዓት ሲሆን የሚጀመርና ለ30 እና 20 ደቂቃዎች ብቻ ቆይታ የሚያደርግ ነው። ስለዚህ ይህንን ናፍቀው ደቂቃዎችን ሰዓታትን ጠብቀው እዚህ ቦታ ላይ የሚገኙ በርካታ ሰዎች አሉ። ከጀርባችን እንደምትመለከቱት ደግሞ የዚሁ ድባብ አካል የሆኑ ሰዎች እዚህ አሉ። ውሃ ባለቀለም ሆኖ ወደ ላይ የወጣ እናገኘዋለን።
አዎ፣ ለማንኛውም እንደዚህ ባሉ ሰዓታት በተለይ ደግሞ ወላጆች ልጆቻቸውን ይዘው የሚመጡበት፣ ከውጭ ሀገር ወደ ቤተሰቦቻቸው ለእረፍት የመጡ ሰዎች የተለያየ ቤተሰባዊ ሰዓትን የሚያሳልፉበት ጊዜ ነው። ለማንኛውም በፋና ቀለማት ዛሬ ሙሉ ቀን ወዳጅነት አደባባይ ዋለን።
ልክ ነው። በጥላሁን ገሰሰ ኢትዮጵያ ይጀመርና ምሽቱ በተለያዩ የብሔር ብሔረሰብ ሙዚቃዎች ደግሞ እየደመቀ ያመሻል። ብዙዎችም ይንቀሳቀሳሉ።
እሺ፣ እናመሰግናችኋለን ማለት እንፈልጋለን።
ፋና ቀለማት ከእናንተ ጋር ቆይታውን ይቀጥላል።
ተመልካቾቻችን ምሽትን እንደደመቀ እዚሁ በጋራ አሳልፈናል። አብረን ውለን አብረን አምሽተን ነው ኢትዮጵያ ጋር ልንሰነባበት መጥተናል።
አዎ፣ በቀን ውላችን እንግዲህ የአደባባዩን የፓርኩን ተወዳጅ የሚታዩ ቦታዎች ስናሳያችሁ ቆየን። መሸት ካለ ደግሞ ከ11 ከ11 ተኩል በኋላ በጣም ብዙ ሰዎች ይመጣሉ። በጣም የሚታዩ ነገሮች አሉ። የአብሮነት ጊዜያቶች በጣም ሰፊ ናቸው። ይሄ ደግሞ የራሱ የሆነ መልክና ወዝ አለው። እሱንም በተወሰነ መንገድ አሳይተናችኋል ብለን እናስባለን። ከኛ ጋር ስለነበራችሁ ግን በጣም እናመሰግናለን።
አዎ፣ ደስ የሚል ውሎና ምሽትን አብረን አደረግን። ለእሱም እናንተ ክቡራን ተመልካቾቻችን በጣም ከልብ እናመሰግናለን። በባልደረቦቻችን የተሰናዱ ውብ ዝግጅቶችን በየመሃሉ እያደረስን አብረን ቆየን። አመስግነን በሙዚቃ ልንሰነባበት ነው።
አዎ፣ እድሜና ጤና ይስጠን። የሚቀጥለው ሳምንት ስንገናኝ ደግሞ እንደዚሁ ለእረፍታችሁ የሚሆኑ ጉዳዮችን ይዘን እንመጣለን። ማህሌት ከበደና ሀሰን አብራር ከሌሎች ባልደረቦቻችን ጋር ተጋግዘን አብረናችሁ ነበረ።
እናመሰግናለን። ለሳምንት ቀጠሮ እንይዛለን።
አዎ።
Bye bye።
Bye።